كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، በባለፈው ትምህርታችን እንግዲህ የሱረቱ ኑህ የተወሰኑ አናቅስቶችን ትርጓሜና ትንታኔ ተመልክተናል። አሁን ደግሞ በአላህ Subhanahu Wa Ta'ala ፍቃድ የተቀሩት አናቅስቶችን እንመለከታለን። يقول الله عز وجل: قال نوح ربي إنهم عصوني واتبعوا من لم يزده ماله وولده إلا خسارا ومكروا مكرا كبارا وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا وقد أضلوا كثيرا ولا تزد الظالمين إلا ضلالا. نوح عليه السلام ህዝቦቹን በጣም ብዙ የሆኑ አመታቶችን ጥሪ ያደረገላቸው የብዙዎቹ ማለት ነው መጥመምን መንገድ መሳትን ያስተዋለ ጊዜና ኑህ ዓለይሂ ሰላም ጌታውን ጠራ፣ ለመነ። ምን በማለት? ቃለ ኑሁን፣ ኑህ ዓለይሂ ሰላም ብሎ አለ፣ ረቢ ጌታዬ፣ ኢነሁም ዐሰውኒ እነሆ እነሱ አመጹኝ። ኢነሁም ዐሰውኒ እነሱ አመጹኝ፣ አዎ አልቀበል አሉኝ። ወተበዑ ተከተሉ፣ የማንም መንገድ ተከተሉ። ወተበዑ ተከተሉ፣ መን ለም የዚድሁ ያልጨመረለትን፣ ማሉሁ የሱ ገንዘብ፣ ወወለዱሁ እንዲሁም ማለት ነው ልጆቹ ያልጨመሩለት፣ ኢላ ኸሳራ ክስረትን እንጂ ያልጨመረለትን የሆነ ሰውን ተከተሉ። ምን ማለት ነው? ባለፈው ማለት ነው ትምህርታችን ለመመልከት እንደሞከር ነው የኑህ ዓለይሂ ሰላም ዳዋ ጥሪ እንቅፋት ጋሬጣ የሆኑት እነዛ ከበርቴዎች፣ ሹማምንቶች፣ ሀብታሞች ነበሩ። ሚስኪኖችና ድሆችን አትከተሉት እሱን፣ ይሄ እኮ እንደኛው ሰው ተራ ሰው እንጂ ምንም አይደለም፣ እንዳትሰሙት በማለት በጎን እነሱም ስብከትን ያደርጉ ነበር። አብዛኞች ሰዎችም እነዚህን ሰዎች እየሰሙ እየተከተሉ ጥፋት ውስጥ ገቡ ማለት ነው። እና ኑህ ዓለይሂ ሰላም ይሄንን አስተውሎ ስለነበረ አዎ ተከተሉ፣ ገንዘቡም ይሁን ልጆቹ ክስረትን ያልጨመሩለትን ክስረትን እንጂ ያልጨመሩለትን ሰው ተከተሉ በማለት ወደ ጌታው ጥሪ ያደረገው ከዚህ አንጻር ነው። እዚህ ላይ የምንወስደው ፍሬ ሐሳብ ቁም ነገር አለ ማለት ነው። የሰው ልጅ ማለት ነው ምናልባት ገንዘብ ማግኘቱ ልጆችን ማግኘቱ ጥመት ውስጥ እንዲገባ የሚያደርገውም አለ ማለት ነው። ገንዘብና ልጆች ጥመት ውስጥ እንዲገባ የሚያደርጉትም አለ ከሰው ልጆች ማለት ነው። አላህ ዐዘ ወጀል ኢነማ አምዋሉኩም ወአውላዱኩም ፊትና እንዳለው ማለት ነው። እነሆ ገንዘብና ልጆቻችሁ ፈተናዎች ናቸው ብሏል አላህ Subhanahu Wa Ta'ala። አሁንም እነዚህ ገንዘባቸውና ልጆቻቸው ፈተና ነው የሆኑባቸው ማለት ነው። ክስረትን እንጂ አልጨመረላቸውምና ማለት ነው። ወመከሩ አሴሩም ማለት ነው። መክረን ኩባራ ትልቅ የሆነ ማሴርን አሴሩ ማለት ነው። ኩባራ እንግዲህ ሲጋ ሙባለጋ ያለበት ነው ማለት ነው። ከቢር አይደለም ያሉት፣ ኩባራ ነው ያሉት። ትልቅ የሆነን ድካ የደረሰን ማሴርንም አሴሩ። እነማ በማን ላይ እነማ በማን ላይ የሚለውን በደንብ ልብ በሉ። ወመከሩ አሴሩ መክረን ኩባራ በጣም ትልቅ የሆነ ሴራን ድካ የደረሰን ሴራ አሴሩ። እነዚህ ከበርቴዎች ሹማምንቶች ማለት ነው አሴሩ። በማን ላይ? በኑህ ዓለይሂ ሰላም ላይ ማለት ነው። እሱን ለመግደል የእሱን ዳዕዋ ለማጨናገፍ በጥሪው ላይ ጋሬጣ ለመሆን ማለት ነው ሴራን አሴሩ ማለት ነው። ሌላ ተፍሲር ደግሞ አለ ከፊል ሙፈሲሮች ያሉት ወመከሩ መክረን ኩባራ ትልቅ የሆነን ሴራ አሴሩ በማን ላይ? በነዛ በደካሞች ላይ ማለት ነው። መንገድ እነሱን ለማሳት ሲሉ የተለያዩ ሴራዎችን ጠነሰሱ በማለት የሚፈስሩ ዑለማዎችም አሉ ማለት ነው። ወቃሉ ብለውም አሉ ከስሮቻቸው ላሉት ደካሞች ላ ተዘሩነ አሊሐተኩም አማልክቶቻችሁን እንዳትተው፣ ለሱ ጥሪ ብላችሁ አማልክቶቻችሁን ከመገዛት እንዳተው። እዩ እንግዲህ በሽርክ ላይ በጥመት ላይ አደራ ይባባላሉ ማለት ነው። ሰብር አድርጉ በዚህ በሽርካችሁ ላይ እያሉ ነው ማለት ነው። አንዳንዱ እንግዲህ በጥመትና በሽርክ ላይ አደራ የሚባባል ጽናት ሊኖረን ይገባል ብሎም የሚሰብክ እንዳለ በዚሁ ማስተዋል ይቻላል። ላ ተዘሩነ አሊሃተኩም ወላ ተዘሩነ የቅድሙ ጥቅል በሆነ መልኩ ነው። አሁን ደግሞ በዝርዝር ምን አሉ? ወላ ተዘሩነ ወደን ወላ ሱዋዓ ወላ የጉሰ ወየዑቀ ወነስራ። ወላ ተዘሩነ እንዳትተው፣ ወደን ወድን እንዳትተው፣ ሱዋዕንም እንዳትተው፣ የጉስንም እንዳትተው፣ የዑቅንም ነስርንም እንዳትተው። እነዚህ ማን ናቸው? ወሃዛ አስማኡ ሪጃል الصالحين የጻድቃን ሰዎች ስም ነው። በማን ውስጥ የሚኖሩ? በኑህ ዓለይሂ ሰላም ዘመን ውስጥ የነበሩ የኑህ ዓለይሂ ሰላም ህዝቦች ጥመት ውስጥ እንዲገቡና መንገድ እንዲስቱ የሆኑባቸው ናቸው። እነዚህ ግን መልካም ጻድቃን የሆኑ ሰዎች ነበሩ። እነዚህ ሰዎች ይህ እንግዲህ ፊ ሪዋየት አልቡኻሪ ቡኻሪ በዘገበው ዘገባ ላይ ይገኛል። እብን አባስ ረዲየላሁ ተዓላ ዐንሁ ምን ይላል? እነዚህ ቅድም በቁርአኑ ላይ የተጠቀሱት ማለት ነው ወድ፣ ሱዋዕ፣ የጉስ፣ የዑቅ፣ ነስር የሚባሉት እብን አባስ ምንድናቸው ይላል? አስማኡ ሪጃሊን ሳሊሒን ጻድቃን የሆኑ ሰዎች ስሞች ናቸው ይላል። ሚን ቀውሚ ኑህ ከኑህ ዓለይሂ ሰላም ህዝቦች ውስጥ የሆኑ እነዚህ ሰዎች በጣም መልካምና ጥሩ ሰዎች ነበሩ። ፈለማ ሀለኩ የጠፉ የሞቱ ጊዜና እነዚህ ጻድቃን የሆኑ ጥሩ ሰዎች በጣም ጥሩ ሰዎች ነበሩ። ሰዎችም በጣም ይወዷቸዋል። እነሱ ሲሞቱ አውሐ ሸይጣኑ ሸይጣን መልእክቱን አስተላለፈ ኢላ ቀውሚሂም ወደ ህዝቦቻቸው ማለት ነው። ወደ እነዚህ መልካም ሰዎች ህዝቦች አንንሲቡ ኢላ መጃሊሲሂም እነሱ የሚቀማመጡበት የሆነ ቦታ ላይ ለማስታወሻነት የሆነን ነገር ትከሉ። አለቲ ካኑ የጅሊሱና እነሱ የሚቀማመጡበት የሆነ ቦታ ላይ እነሱን ለማስታወስ ብላችሁ የሆነን ነገር ትከሉ አለ። ማነው? ሸይጣን የሚለው። አንሳበን የሚተከልን ነገር ትከሉ።
ወሰሙሃ ቢአስማኢሂም በስሞቻቸውም ሰይሙ። እነዚህ የተከላቿቸውም ማለት ነው። በስሞቻቸውም ሰይሙ። አሁን የምን ሐውልት የመታሰቢያ ሐውልት ምናምን እንደሚባለው ማለት ነው። ሀገራችን ውስጥ የሆነ ሐውልት ይሰራና እነሱን ለማስታወስ ተብሎ ስያሜም ይሰጣል በተለያዩ አደባባዮች ላይ አሁንም እንደሚደረገው ማለት ነው። ወሰሙሃ ቢአስማኢሂም እነዚህ ህዝቦች እንግዲህ ቀጥታ ሄዶ ሸይጣን ተገዟቸው አይደለም ያለው። አሁን እነሱን ለማስታወስ መጀመሪያ በእነሱ ስም የተለያዩ ሐውልቶችን አቁሙ ነው ያለው። እነዚህ ህዝቦች ይህንን የሰሩት ሐውልቶቹን የተከሉት ሞቱ፣ ጠፉ። እሱ ያላቸውን አድርገው ሲያበቁ ያው እንግዲህ በሰው ተመስሎ ይመጣል አይደለ? ሸይጣን ይጎተጉታል። ይህን ከሰሩ በኋላ እነዚህ ሰዎች ፈፈዐሉ ፈለም ቱዕበድ አልተገዙትም፣ ወዲያው አልተገዙትም። ያንን የተከሉትን እንዴት ይገዙታል? ግን ሌላ nation ሌላ ትውልድ መጣ። حتى إذا هلك أولئك እነዚህ ህዝቦች የጠፉት ጊዜና የተከሉት ሰዎች ማለት ነው። وتنسخ العلم እውቀትም ሲነሳ ሲጠፋ እንግዲህ እውቀት የሚጠፋው በምንድን ነው? بموت العلماء ዑለማዎች ሲጠፉ ኢንካር የሚያደርጉ የሚከለክሉ ሰዎች عبدت ተገዟቸው ማለት ነው። በሂደት ጥፋት ውስጥ ገቡ ማለት ነው። ተገዙ። ይሄ እንግዲህ ልብ በሉ፣ እዚህ ጋር የምንወስደው ፍሬ ሐሳብ ቁም ነገር አለ ማለት ነው። የኑህ ዓለይሂ ሰላም ህዝቦች ጥመት ውስጥ ድንበር ማለፍ ውስጥ የገቡት በምንድን ነው? በመልካም ሰዎች ምክንያት እኮ ነው። መልካም ሰዎችን በመገዛታቸው ነው። ከአላህ ውጪ ማንንም እንገዛ፣ መላኢካ የምንገዛ፣ ሳሊሆችን የምንገዛ፣ አንቢያዎችን የምንገዛ የአላህን ሐቅ ማለት ነው ለማንም ብንሰጥ ሽርክ ውስጥ እንደገባን ማስተዋል መቻል አለብን። ማንም ቢበል ማንም ይባሉ እነዛ የሚገዟቸው አካሎች። ዛሬ ሙስሊሙ የት ነው ያለው? አሕባቢ አሂበቲ የተለያዩ ሷሊሆችን በመገዛት ላይ ለተለያዩ ሷሊሆች የአላህ ሐቅን አሳልፎ እየሰጠን ያለው መሻይኾች ሷሊሆች እያለ የአላህን ሐቅ እየሰጠ ነው። ልመና ዱዓ የአላህ ሐቅ ነው። ሰዎች ግን የአላህን ሐቅ ለተለያዩ አካሎች አሳልፎ እየሰጡ ነው ማለት ነው። ስለዚህ መላኢካንም የተገዛ ሳሊሆችንም የተገዛ አንቢያዎችንም የተገዛ ጣሊሆችንም የተገዛ ያው ነው፣ ልዩነት የለውም። የአላህ ሐቅን አሳልፎ እስከሰጠ ድረስ ሰውየው ሽርክ ውስጥ ነው የገባው ነው የምንለው። ለኸድር ሰይድና ኸድር እያሉ እንግዲህ የተለያዩ ችግር ውስጥ እየገቡ እንደሆነ እያየን ሸኸና ሁሴን፣ ኑር ሁሴን፣ አብዱልቃድር ጀይላኒ፣ አብሬት፣ አልከስዬ እያሉ ሰዎች የት ነው ያሉት? የቦረናው እያሉ ስንት ችግር ውስጥ ስንቱ ሽርክ ውስጥ ነው ያለው ማለት ነው። ስለዚህ የአላህን ሐቅ ለማንም እንስጥ ለማንም ያው ሽርክ ከመሆን አይወገድም ማለት ነው። አይ እኛ ሷሊሆችን እኮ ነው የተገዛን ቢባል የኑህ ዓለይሂ ሰላም ህዝቦች እኮ የተገዙት ሷሊሆችን ነው። አይ እናንተ ሷሊሆችን ስለተገዛችሁ ጥሩ ሰዎችን ስለተገዛችሁ ስራችሁ ጥሩ ነው ተብሎ አድናቆት አልተቸሩም ማለት ነው። እና አሁንም እዚህ ጋር አደራ ሲባባሉ አሁንም ይኸው እንግዲህ አሁንም ያው ክስተት እያየን ያለ ነው። እንዳትሰሟቸው እነዚህ ወሃቢዮችን እነዚህ የሚሉትን እንዳትሰሙ ብለው አደራ ይሰጣጣሉ። እንዳትሰሟቸው እያሉ ይኸው የኑህ አለይሂ ሰላም ህዝቦች የሆኑት ማለት ነው ጠማሞቹ እኮ አደራ የተሰጡት በዚህ አይነት መልኩ ነው። وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا በማለት በዝርዝር እንዳትተው ለሱ ጥሪ ብላችኋል። እነዚህ እንግዲህ ሹማምንቶች ከበርቴዎች ወቀድ አضሉ በእርግጥ አጠመሙ፣ ጥመት ውስጥ ጣሉ፣ ከዚራን አብዛኛውን ሰው ጥመት ውስጥ ጣሉ ማለት ነው።
አንዳንድ ዑለማዎች ደሚሩ ወዴት ነው የሚመለሰው በሚለው ላይ የተለያየ ሐሳብ አላቸው። ወቀድ አضሉ በእርግጥ አጠመሙ። ቅድም ባልኩት መሰረት እኚህ ሹማምንቶቹ ከበርቴዎቹ አብዛኞቹን በስብከታቸው ጥመት ውስጥ ጣሉ ነው። ሌላኛው ተፍሲር ደግሞ እነዚህ ጣዖቶቹ አብዛኛውን ጥመት ውስጥ ጣሉ ማለት ነው። በእነሱ ምክንያት ማለት ነው። ግልጽ ነው አለ። በእነሱ ምክንያት በእነዚህ ጣዖታቶች ምክንያት አብዛኛው መንገድ ሳተ ማለት ነው። ከዛ ኑህ ዓለይሂ ሰላም ምን አለ? ዱዓ አደረጋባቸው በህዝቦቹ ላይ ምን ብሎ? ወላ ተዚድ ዛሊሚነ ለነዚህ በዳይ ህዝቦች ማለት ነው አትጨምርላቸው ኢላ ضላላ ጥመትን እንጂ አትጨምርላቸው። ወላ ተዚድ ዛሊሚን ለነዚህ በዳይ ህዝቦች አትጨምርላቸው ጥመትን እንጂ አለ። ለምንድን ነው ዱዓ ያደረገባቸው? ጌታዬ ህዝቦቼ ምራቸው ቅናቸው መንገድ አላለም። እዚህ ጋር አህባቢ እኔና አንተማ ብንሆን እንደው በአንድ ቀን ነው ተስፋ ምን ቆርጦ አይደል? እሱ 950 ዓመት እኮ ነው ዳዋ ያደረገው። ምን ያክል ሰብር ያደረገ ነው። እንደው መሰሉል አዕላ ነው በሰብር ላይ ማለት እንችላለን። የተጣራበትን ጊዜን እስቲ ተመልከቱ። አጂብ። ለዚህ ነው ከዑሉል ዐዝም ውስጥ የሚመደብ ነው ኑህ ዓለይሂ ሰላም። ሁወ አቡ ثاني للبشر وشيخ الأنبياء። በጣም ብዙ ዓመት ህዝቦቹን ጠርቷል። በጣም ታግሷል። በእነሱ ላይ ዱዓ ወደ ማድረግ ውስጥ የገባው ለምንድን ነው? አወቀ። በቃ እነዚህ ህዝቦች ብዙ ዓመት ጠራቸው፣ አወቀ፣ አስተዋለ። በተጨማሪም ደግሞ ጌታው አምላክ አላህ በሱረቱ ሁድ ላይ እንደተመለከትነው ከዚህ በፊት ቅሰሱል አንቢያ ትምህርታችን ላይ ቅሰሱል አንቢያን ስንመለከት አይተናል። በሱረቱ ሁድ ላይ አላህ ምን ብሎታል? إنه لن يؤمن من قومك إلا من قد آمن። ከህዝቦቹ እኮ የሚያምን የለም ያመኑት እንጂ። በቃ አብዛኞቹ በጥመታቸው ላይ የሚቆሙ የሚቀጥሉ ናቸው ብሎታልና ያንን ተንተርሶ ነው ጌታው በነገረው መሰረትም ካስተዋለውም አንጻር ምን አለ? ወላ ተዚድ ዛሊሚነ ኢላ ضላላ፣ እነዚህ በዳይ ህዝቦችን እንዳትጨምርላቸው ጥመትን እንጂ በማለት በእነሱ ላይ ዱዓ ያደረገው ከዛ አንጻር ነው። ሚማ ኸጢአቲሂም ሚማ ኸጢአቲሂም ከወንጀላቸው ምክንያት በወንጀላቸው ምክንያት ሚማ ኸጢአቲሂም ኡግሪቁ እነዚህ ህዝቦች ሰመጡ ይላል። ሚማ ኸጢአቲሂም ማ እዚህ ጋር ላይ መውሱላ ነች ያሉ አሉ፣ ዛኢዳ ነች ያሉ አሉ፣ ጭማሬ ነው ያሉ አሉ። ጭማሬ ነው ሲሉ እንግዲህ ምንድነው ሚን ኸጢአቲሂም መሆን ይችላል። ማ ዛኢዳ ነች አሉ። አላየሃሊን ሚማ ኸጢአቲሂም በወንጀላቸው ምክንያት ማለት ነው። ኡግሪቁ በዚህ ዱንያ ላይ ሰመጡ ሰመጡ፣ ተጥለቀለቁ። በምን? በውሃ ማለት ነው። አጂብ። አላህ Subhanahu Wa Ta'ala በእነዚህ ህዝቦች ላይ የላከው ውሃ ከሰማይ ብቻ አይደለም ከምድርም። አላህ ዐዘ ወጀል ውሃውን የላከባቸው ከምን? ከምድር ብቻ አይደለም ከሰማይም ጭምር ነው። ምን ማለት? ከላይም ከታችም ነው ውሃው የፈለቀው። አጂብ አጂብ። እኛ ትንሽ እንኳን እንደ ውሃ ምንድነው ዝናብ ጠንከር ካለ የሚመጣውን ጎርፍ እንዴት ነው መቋቋም እንችላለን እንዴ? በእነዚህ ህዝቦች ላይ የዘነበው ዝናብ ከላይ የወረደው እንዲሁም ማለት ነው ከስር የፈለቀው ውሃ ገጠመ። አጂብ።
ምን አለ? ገጠመ። ሁለቱ ገጠመ። አላህ Subhanahu Wa Ta'ala ፈልተቀል ማኡ እኮ ነው የሚለው። ከስር የፈለቀው ውሃና ከላይ የሚዘንበው ገጠመ። በቃ በዚህ ውስጥ ነው የሰመጡት ማለት ነው። ከላይም ከታችም ያለው ገጠመ ውሃው። በዚህ መካከል ነው ያሉት እንግዲህ እነዚህ ህዝቦች ምን ያክል አደገኛ ጡፋን ማዕት እንደነበረ ተመልከቱ አህባቢ። እንደዚህ ሆኖ ግን ኑህ አለይሂ ሰላም ግን ባህር ላይ ነበር። በዚህ ሁኔታ ላይ አላህ Subhanahu Wa Ta'ala ነጃ እንዲወጣ አድርጎታል። እሱና እሱን የተከተሉትን አማኞችን ምን ይላሉ ሙአሪኾች? እንዲህ አይነት ሰፊና በታሪክ ታይታ አይታወቅም ነው የሚሉት። ኑህ አለይሂ ሰላም በአላህ ትእዛዝ መሰረት የሰራት ሰፊና ማለት ነው። እንግዲህ በይበልጥ ይህንን ታሪክ መመልከት የፈለገ በባለፉት የቅሰሱል አንቢያ ታሪክ ትምህርታችን ላይ በደንብ በደንብ ዳሰነዋል። መለስ ብላችሁ ሁላችሁም እሱን ተመልከቱ። በተጨማሪ እዛው ቴሌግራም ቻናል ላይ ታገኙታላችሁ፣ ያወረዳችሁ ማዳመጥ ትችላላችሁ። እና ውሃው ገጠመ ማለት ነው። በዚህ መካከል ግን በአላህ ትእዛዝ የተሰራችው ሰፊና ግን ማዕበሉን ማለት ነው እየሰነጠቀች የምትሄድ ነበረች ማለት ነው። ያመኑ ሰዎች ነጃ ወጡ። በአላህ ትእዛዝ የተሰራች ሰፊና ከመሆኑ አንጻር እንጂ ይሄንን የሚቋቋም ሰፊና አይኖርም። አጂብ ኃይል አይኖረውማ። ግን እሷ በአላህ ትእዛዝ የተሰራችዋ እየሰነጠቀች ነበረ ማዕበሉን የምትሄደው ውሃው እንደዛ ገጥሞ ሲያበቃ ማለት ነው። ሚማ ኸጢአቲሂም ኡግሪቁ ፈኡድኺሉ በዱንያ ላይ ሰመጡ ተጥለቀለቁ በውሃው ማለት ነው። አጂብ ፈኡድኺሉ ናራ ከዛ ደግሞ እሳት ገቡ። ፈኡድኺሉ ናራ እሳትን እንዲገቡ ተደረገ ማለት ነው። ይሄ ደግሞ በመጪው ዓለም በዱንያ በውሃው ተጥለቀለቁ፣ በመጪው ዓለም ደግሞ እሳት ውስጥ ገቡ እንዲገቡ ተደረገ ማለት ነው። ፈኡድኺሉ ናራ አጂብ። ይሄንን ተንተርሰው አዛቡል ቀብር እውን ነው ያሉ ዑለማዎች አሉ። ከየትኛው አንጻር ነው ፈኡድኺሉ ናራ የሚለው? የቀብር ቅጣትን ያመለክታል ይላሉ። በተጨማሪም እሳት እንዳለ አመላካች ነው ይላሉ። ነቢ ሰለላሁ ዐለይሂ ወሰለም ቀብር ማለት ኢማ ረውደቱ ሚን ሪያድል ጀና አው ሑፈሩን ሚን ሑፈሪ ናር ብለዋልና ፋ ወዲያው ዱንያን እንደተሰናበቱ ፋ ተዕቂብያ ነው የምታሳየው። ወዲያው ማለት እሳት ገቡ ሲል እንግዲህ ምንድነው የሚያሳየው? የቀብር ቅጣት ደግሞ ይጀምራቸዋል። በዱንያ በውሃው ተጥለቅልቀው ሞቱ። ከዚያ ደግሞ ይጠብቃቸዋል የቀብር ቅጣት ማለት ነው። ፈኡድኺሉ ናራ። እንዴ እነሱ እኮ ተጥለቅልቀው ነው ቀብር ውስጥ እኮ አልተቀበሩም ሊል ይችላል። አንድ ሰው ሞቶ አመዱም በአየር ላይ ይበተን አዛቡል ቀብር አይቀርለትም ማለት ነው። አለ ማለት ነው። እውን ቀብር ውስጥ ምን ባይልም ባይቀበርም ዑለማዎች እንዳስቀመጡት ማለት ነው አይቀርለትም ማለት ነው የትም ይሁን። ምክንያቱም እነዚህ ህዝቦች ራሱ ሚማ ኸጢአቲም ኡግሪቁ ከዱንያ አንጻር ነው ጀሰዳቸው ነው። ፈኡድኺሉ ናርን ደግሞ ሩሓቸው ደግሞ በቀብር ውስጥ ትቀጣለች፣ እሳት ውስጥ ጀሀነም ውስጥም እንደዛው ይሰቃያሉ ይላል። ፈለም የጂዱ ለሁም ለነሱ እኮ አላገኙም። እንዲህ በሚሆኑ ሰዓት ለነሱ አላገኙም። ምንን አላገኙም? ሚን ዱኒላህ ከአላህ ውጪ አላገኙም። አንሳራ የሚረዳቸውን አላገኙም ማለት ነው። ይሄ ከባድ ነገር በወረደባቸው ጊዜና ምንም የሚረዳቸውን አላገኙም ከአማልክቶቻቸው። እዚህ ጋር እንግዲህ ይሄ በላ ሲወርድባቸው ማን መጥቶ አላዳናቸው?
ወድ፣ ሱዋዕ፣ የጉስ፣ የዑቅ፣ ናስር ምንም አላዳናቸውም ማለት ነው። አላዳናቸው። ሊያድነው የሚችለውም አላህ። ሸይጣን ሸላልሞላቸው ጥፋት ላይ በእነዚህ ምክንያት እንዲወድቁ አደረጋቸው እንጂ እነዚህ እንግዲህ ሷሊሆች ሊጠቅሙም ሊጎዱም አይችሉም። ቢያስተውሉት ኖሮ እነሱ ሲገዙት የነበረውን አላህ ነበረ መገዛት የነበራቸው። ሰዎች አብዱልቃድር ጀይላኒን ከሚገዙ ሰይድና ኸድር እያሉ ለኸድር ማለት ነው ከሚያጎበድዱ ኸድር ዓለይሂ ሰላም እንዲሁም ደግሞ አብዱልቃድር ጀይላኒ ረሒመሁላህ ሲገዙት የነበረውን አላህን መገዛት ነበረባቸው። ፈለም የጂዱ ለሁም ሚን ዱኒላሂ አንሳራ ረዳትን አላገኙም ማለት ነው። በዚህ ሰዓት ጠፉ ማለት ነው። ወቃለ ኑሑን ኑህ ዓለይሂ ሰላም ብሎ አለ፣ ረቢ ጌታዬ ላ ተዘር። አጂብ ልመናውን ተመልከቱ። በቃ በእነዚህ ህዝቦች ላይ ምን ያክል ተስፋ እንደቆረጠ ነው የሚያሳየው። ተስፋ መቁረጥ ስንል ግን ዝም ብሎ ከመሬት ተነስቶ ተስፋ የቆረጠበት አለ። አንደኛ ጉዳዩን አስተውሏል፣ ብዙ ዓመታት ስለጠራቸው። ሁለተኛ ደግሞ አምላክ አላህ በነገረው መሰረት በሱረቱ ሁድ ላይ ቅድም ያልኳችሁ إنه لن يؤمن من قومك إلا من قد آمن የሚለውን ተንተርሶ ማለት ነው። رب وقال نوح رب ጌታ لا تذر على الأرض በምድር ላይ አትተው من الكافرين ከካዲያኖች ديارا ምን የሚል ديارا ማለት ምን ማለት ነው? በምድር ላይ የሚንቀሳቀስ አንድንም እንዳተው ማለት ነው። በምድር ላይ የሚንቀሳቀስ አንድንም ديارا ማለት ይሄ الذي يدور ማለት ነው። ሚዞር የሚንቀሳቀስ አንድንም እንዳተው ማለት ነው። ላኛው ተፍሲር ደግሞ አንድንም የሚኖር ማለት ነው። በምድር ላይ የሚኖር ما في الدار ማለት በቤት ውስጥ ያለ የሚኖርን አንድንም አትተው ብለውም የፈሰሩ አሉ። لا تذر على الأرض من الكافرين ديارا በምድር ላይ የሚንቀሳቀስ የሚኖር አንድንም እንዳትተዋል። ለምን በምድር ላይ አንድንም ካፊር አትተው ብሎ ዱዓ ያደረገበት ምክንያት ለምንድን ነው? إنك አንተ እኮ إن تذرهم ብትተዋቸው يضلوا عبادك ምክንያቱን ተመልከት፣ ያንተም ባሮችህን ያጠማሉ። إنك አንተ እኮ إن تذرهم ብትተዋቸው يضلوا عبادك ያንተም ባሪያዎች ያጠማሉ። እንደው ትክክለኛውን መንገድ የያዙትን ጥመት ውስጥ ይከቷቸዋል ማለት ነው። በተጨማሪ ደግሞ ولا يلدوا إلا فاجرا كفارا አይወልዱም አመፀኛና ከሃዲን እንጂ። በምድር ላይ ብትዋቸው እነዛ ያንተን ባሪያዎችን ያጠማሉ፣ አንደኛው ነው። ሁለተኛ ደግሞ የሚወልዱትም የለም። ብትዋቸው በምድር ላይ አይወልዱም አመፀኛና ከሃዲን እንጂ። እንዴት አወቀ ኑህ ዓለይሂ ሰላም? ቅድም ያልኩትን እንዳትረሱ፣ ሱረቱ ሁድ ላይ ያለው ማለት ነው። አላህ በነገረው መሰረት። ሁለተኛ ደግሞ ከነሱ ያስተዋለው ነገር አለ። ይህንን አንዳንድ ሙፈሲሮች ያስቀምጣሉ። ይመጡ ነበረ ልጅና አባት ሆኖ ማንጋ ኑህ ዓለይሂ ሰላም ዘንድ ይመጣሉ፣ ልጅና አባት ሆኖ። ከዛ አባትየው ለልጁ ምን ይላል? ይኸውልህ ይሄ ኑህ ማለት ይሄ ጠማማ ሰው ነው፣ እንዳትከተለው፣ አማልክቶቻችንን ከመገዛት የሚያስጠነቅቀው እሱ ነው፣ እንዳትሰማው። አባቴ አደራ ብሎኛል፣ ይሄው ለአንተም እኔ አደራዬን አድርሻለሁ ብሎ ይለዋል። ያም ልጅ ያ አደራ ያለው አባት ይሞታል። ይሄም ልጅ ያድግና ልጁን ይዞ ይመጣል። ይሄው ኑህ ማለት ይሄ ነው፣ ጠማማ ሰው ነው፣ እሱ የሚለውን እንዳትሰማ፣ አባቴ አደራ ብሎኛል፣ አደራ ልጄ እንዳትከተል ይላል። በቃ ልጅ እና አባት እየመጡ አደራ ይባባሉበታል። አስተዋለ። በቃ የሚወለደው ላይ ከሚነገረው አንጻር ጥመትን እንጂ ቅናቻ ሊይዝ አልቻለም ማለት ነው። ያንን አስተውሎ ነው ይላሉ ዑለማው ተፍሲር።
ወላ የሊዱ ኢላ ፋጅረን ከፋራ ያለው ከዚህ አንፃር። ከዛ ኑህ ዓለይሂ ሰላም ዱዓውን ማለት ነው እንዲህ በማለት ቀጠለ። ምን አለ? አጂብ ወላሂ ስንት ዓመት እንደለፋ ተመልከቱ። 950 ዓመት ጥሪ ማድረግ ማለት ከባድ። ከዛ ግን ዘና ማለት ነበረበትን ብለን ነበር የምናስበው። ይህንን ሁላ ለፍቶ ግን ዱዓን ያደረገው። እኛ ግን ትንሽ ሰርተን በቃ ብዙ እንደሰራን ቆጥረን እጅ እግራችንን አጣምረን ብንቀመጥ ነው ደስ የሚለናል። እሱ ግን ሁላ ለፍቶ ግን ምን አለ? ዱዓ ነው። ዱዓ ወደ ማድረግ ገባ። ረብ እግፊር ሊ፣ ጌታዬ ለኔ ማረኝ አለ። ምናልባት ማለት ነው ያስቀመጥክብኝን ኃላፊነት በአግባቡ ሳልወጣ ቀርቼ ይሆናል እና መጪው ዓለምም አስጨናቂ የሆነውና ጌታዬ ማረኝ አለ። مع كونه نبي رسول رب اغفر لي አለ። እኛ የት ነው ያለነው ከእስትግፋር አንፃር? رب اغفر لي አለ። ከዛ አስቀጥሎ ለሱ ዱዓ ከማድረግ በኋላ ለማን ነው ዱዓ ያደረገው? أحبابي أحبتي፣ ከአላህ ሐቅ በኋላ ቀጥሎ የሚመጣው የማን ሐቅ ነው? የወላጆች አይደል? ከዛ ደግሞ እናትና አባቱ ወላጆቹ ሙስሊሞች ስለነበሩ ለእናትና ለአባቱ ዱዓ ማድረግ ቀጠለ። ምን አለ? ወሊዋሊደየ ለወላጆቼ ማር አለ። እናትና አባቱ አማኞች ስለነበሩ እንግዲህ እናትና አባትን የፈለገ ያክል ብንወዳቸው ከሃዲ ከሆኑ ሙሽሪክ ከሆኑ ለነሱ ዱዓ ማድረግ አይቻልም፣ አይቻልም። ይሄን እናውቃለን አብዛኞቻችን ማለት ነው። ኢብራሂም አለይሂ ሰላም ለአባቱ ዱዓ አድርጎ ነበር፣ አባቱ አሳዝኖት ማለት ነው። ግን እውነታው ሲገለጽለት ፈለማ ተበየነ ለሁ አነሁ ዐዱውን ሊላህ ተበረአ ሚንሁ፣ የአላህ ጠላት መሆኑን ሲያውቅ ከዛ ጠራ ማለት ነው፣ ለሱ ከመለመን ማለት ነው። ስለዚህ ምንም ያክል ብንወዳቸው መንገድ ከሳቱ ለነሱ ለማንም ከሃዲ ዱዓ ማድረግ አይቻልም። አንዳንዶች እንግዲህ መንገድ ሲስቱ እያስተዋለን ነው። አንዳንዴ ምናልባት ዱዓትና መሻይኽ ተብሎ ራሱ ለከሃዲያኖች ዳዕዋ ያደረጉበት መድረኮችን ማየት ጀምረናል። ለካፍር አላህ ይማረው እያሉ ዱዓ የሚያደርጉ አሉ። ይሄ እንግዲህ ታላቅ መንገድ መሳት ነው። ረቢ እግፍር ሊ ወሊዋሊደየ ለወላጆቼ ማር አለ። ከሱ ለራሱ ለነፍሱ ዱዓ ካደረገ በኋላ ለወላጆቹም ዱዓ አደረገ ማለት ነው። ይሄ ልናስተውለው ይገባል። ምን ያክል ለእናትና ለአባቶቻችን ዱዓ እያደረግን ነው ልናስብ ይገባል። ከዛስ ለማን ዱዓ አደረገ? ወሊመን ደኸለ በይትየ የኔ ቤትን ለገባ ቤቴም ለገባ ጌታዬ ማር አለ። ቤቴ ለገባ ወሊመን ደኸለ በይትየ ቤቴም ለገባ ሙእሚነን አማኝ ሆኖ ቤቴ ለገባ። ያው የእሱ ቤት የሚገባ የለም እሱ የሚከተል ሙእሚን ቢሆን እንጂ። ለልጁ መጀመሪያ እንግዲህ ጌታዬ إن ابني من أهلي ብሎት ነበረ። አላህ እንግዲህ ቤተሰብህንም ነጃ አወጣለሁ ሲለው ልጁ ግን ነጃ ሊወጣ አልቻለም። ልጄ ና ከኛ ጋር ሰፊና ላይ ሁን፣ መርከቡ ላይ ተሳፈርና ነጃ ወጣ ሲለው አይ እምቢ አለ። ካፊር ነበር። እኔ ተራራ ላይ ወጥቼ ድናለሁኝ አለ። ምን አለው ኑህ عليه السلام? لا عاصم اليوم من أمر الله፣ ዛሬ ከአላህ ትእዛዝ የሚጠብቅ የለም ና አለው። እምቢ አለ። فكان من المغرقين ከሚሰምጡት ሰዎች አብሮ ሰመጠ ማለት ነው። እና ቤተሰብህም ነጃ ይወጣል ሲባል ልጁንም መስሎት ነበረ። ከዛ እውነታው ሲነገረው ግን ጌታውን ምህረትን ጠየቀ። እንደውም ይሄንን በመጠየቁ ምህረትን ጠየቀ፣ ጌታዬ ማረኝ በማለት ማለት ነው። ለሱ ዱዓ በማድረጉ ወይም በመጠየቁ ማለት ነው። አሁን ግን ለማን ነው ዱዓ ያደረገው? ለራሱ ዱዓ ያደረገ፣ ለወላጆቹ ዱዓ ያደረገ። ከዛ ደግሞ ቤቴ ለገባ አማኝ ሆኗል። ቤቴ የሚለውን አንዳንድ ሙፈሲሮች ምን ይላሉ? ቤቴ ያው ቀጥታ ቤቴ ነው፣ ቤቴ አማኝ ሆኖ የገባ ማለት ነው። ሌሎቹ ደግሞ መስጂድ የኔ መስጂድ የገባ ማለት ነው፣ አማኝ ሆኖ። ሌሎቹ ደግሞ ሰፊናዬ ላይ የተሳፈረ መጥቶ መርከቡ ላይ የተሳፈረ። አልአያ يحتمل هذا وهذا ይሄንንም ይሄንንም ሊይዝ ይችላል። ግን ቀጥታ ቤቴ የሚለው ቤት እንደሆነም እናውቃለን ማለት ነው። ግን በዚህም ብንፈስረው ችግር የለውም ማለት ነው። ዋናው ከኔ ጋር የሆኑት የነበሩትን ለማለት ነው የተፈለገው። ከዛ ደግሞ ከሱ ጋር ለሆኑት እሱን ለተከተሉ ዱዓ ካደረገ በኋላ ደግሞ ወደፊት ለሚመጡትም ጭምር ማለት ይቻላል ዱዓ ያደረገው። ወሊልሙእሚኒነ ወልሙእሚናት አማኝ ለሆኑ ወንዶችና አማኝ ለሆኑ ሴቶች ማር አለ። አላህ ካለ እኛም እዛ ውስጥ እንገባለን ማለት ነው። አላህ አማኞች አላህ ያድርገን። ለሚመጡትም ጭምር ነው ዱዓ ያደረገው ማለት ነው። አማኝ ለሆኑ ወንዶችና አማኝ ለሆኑ ሴቶች ማር፣ እኛም ልንገባ እንችላለን እዚህ ውስጥ ማለት በሱ ዱዓ። ይሄ የሚያሳየው ምንድን ነው? ዱዓ ስናደርግ ነፍሳችንን እናስቀድማለን፣ ከዛ ወላጆቻችን፣ ከዛ ከኛ ጋር ላሉት ሰዎች፣ ከዛ ደግሞ በምድር ላይ ላሉት አማኝ ወንድና ሴትም ዱዓ ልናደርግ ይገባል። ነፍሳችንን ብቻ አይደለም ማስታወስ ያለብን። ከዛስ ዱዓ ያደረገው ምንድን ነው? ወላ ተዚድ ዛሊሚነ ጠማሞችን አትጨምርላቸው አለ። ኢላ ተባራ ምንን እንጂ አጂብ ኢላ ተባራ ምንን እንጂ ጥፋትን እንጂ አትጨምርላቸው አለ። ጥፋትን እንጂ አትጨምርላቸው በማለት ዱዓ አደረገ ማለት ነው። ወደፊት የሚመጣም ካፊርም ቢሆን ብቻ ለምኖች ለበዳዮች ጥፋትን እንጂ አትጨምርላቸው ማለት ነው። ከዚህ ታሪክ ብዙ የምንወስደው ቁም ነገር አለ። ብዙ ከነዛው ከምንወስዳቸው ቁም ነገር ውስጥ ትልቅ ቦታ የሚሰጠው ምንም ያክል የአማኞችና የመልካም ሰዎች ጅማሬ ከባድም ቢሆን ችግሩ የከፋ ቢሆንም ያ ችግርን አልፈው መንጋቱ አይቀርም። ብርሃን ማግኘታቸው አይቀርም። ምንም ያክል የበዳዮች ሂደት ብርሃን ያለው ቢመስልም ተስፋ ያለው ቢመስልም ያ እንቅስቃሴያቸው መጨለሙ አይቀርም። በዱንያም በአኺራም በእነሱ ላይ መጨለሙ አይቀርም። የአላህን ስብሓነሁ ወተዓላ መንገድ አጥብቀን ልንይዝ ይገባል። በእስትግፋር ላይ በጣም ልንበረታ ይገባል። በዳዕዋ ላይ ትልቅ ሰብር ልናደርግ ይገባል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.